ወይዘሮ ሙሉመቤት አለሙ በየካ ክፍለ ከተማ ነዋሪ ሲሆኑ በአዲስ አበባ ዩኒቨርሲቲ በምግብ አብሳይነት ተቀጥረው በሚያገኟት ገቢ ስምንት ቤተሰባቸውን ያስተዳድራሉ። ባለቤታቸው የቀድሞ ሰራዊት የጦር ጉዳተኛ ሲሆኑ በጤና እክል ቤት ከዋሉ ውለው አድረዋል። ወይዘሮ ሙሉመቤት ከኑሮ ውጣ ውረድ በተጨማሪ የሚኖሩበት ቤት ፈርሶባቸው የቅርብ ዘመድ ጋር ተጠግተው ባሉበት አስቸጋሪ ወቅት በየካ ክፍለ ከተማ ቤታቸው ከሚታደስላቸው ነዋሪዎች አንዷ በመሆናቸው እንደተደሰቱና ከዚህ ሁሉ ጭንቀት ሊገላግላቸው መሆኑ እንዳስደሰታቸው ይናገራሉ።
ከላይ ዝናብ ነው፣ ከስርም ዝናብ ነው፣ ውሃ ነው። በቃ እግዚአብሔር ታየኛለህ ወይስ አታየኝም? እንዴት ነው ፈጥረኸኛል? ለማንም እንደምታረግ ለእኔም ታረግ ይሆን እላለሁ። ይህም ሲሆን ደግሞ እግዚአብሔር አስጀምሮ ለማስጨረስ ያብቃን። አሁንም እጸልያለሁ። ከዚህ የበለጠ መናገር አልችልም። ደስ ብሎኝ።
እንደ ወይዘሮ ሙሉመቤት ሁሉ ወይዘሮ መብራት በቀለም ቤታቸው ስለፈራረሰባቸው አራት ቤተሰባቸውን ይዘው ከሰው ቤት ተጠግተው እንደሚገኙ ገልጸው ቤታቸው ሊታደስላቸው በመሆኑ ከብዙ እንግልት እንደሚያድናቸው ተናግረዋል።
ንፋስ ሲመጣ ይወዛወዛል ራሱ ቤቱ። ሰው ነው ያስጠጋኝ። እቃዎቼን በየሰው ቤት አረኩኝ፣ ሰው አስጠጋኝ። ግን አሁን እግዚአብሔር ይስጣቸው፣ በጣም ነው የምናመሰግነው።
በመርሃ ግብሩ ላይ የተገኙት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ አቶ ጥራቱ በየነ በመዲናዋ ትላልቅ ሰው ተኮር ፕሮግራሞች እየተከናወኑ እንደሆነና የአቅመ ደካማ ዜጎችን ቤቶችን ማደስ ትኩረት የተሰጠው ተግባር መሆኑን ተናግረዋል። በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ቤት የማደሱ ተግባር በሁሉም አካባቢዎች ሊቀጥል እንደሚገባ የጠቆሙት አቶ ጥራቱ በክፍለ ከተማው በ2 ወራት ውስጥ ከ300 በላይ ቤቶች ታድሰው ለነዋሪዎች ይሰጣሉ ብለዋል።
የምናስጀምረው ቤት በዘላቂነት ከጀመርነው ስራ ጋር የሚተሳሰር፣ የነዋሪዎችን ደግሞ የዕለት ተዕለት ችግራቸውን በቅርበት መፍታት የሚያስችል ነው። ወረዳ 4 ላይ 17 ቤቶች ተጀምረዋል። ወረዳ 6 ላይ አሁን ከመምጣታችን በፊት 20 ቤቶች ተጀምረዋል። ባለፉት ቀናት እንደዚሁ ያስጀመርናቸው ቤቶች አሉ። በየካ ክፍለ ከተማ ብቻ በዚህ 2 ወራት ውስጥ ከ300 በላይ ነዋሪዎች ቤታቸው ተጠግኖ እንደዚሁም የተሻለ የቤት ቁሳቁስ ተሟልቶለት ቤቱን ለአገልግሎት እንዲበቃ እናደርጋለን ማለት ነው። ስለዚህ የዚህ አይነት ተግባራት በሁሉም አካባቢ በደንብ ከሰራንበት፣ ከተደጋገፍን የማንሻገረው ነገር እንደሌለ በተጨባጭ የሚያሳይ ነው። ቤት የሚጠገንላችሁ ወገኖች በአጭር ጊዜ ውስጥ ቤቱ ተጠግኖ የምናስረክባችሁ መሆኑን በዚህ አጋጣሚ እየገለጽኩ የካፒታል ሆቴል ባለቤትንና ለዚህ ስራ ተባባሪ የሆኑ አካላትን በዚህ አጋጣሚ በድጋሚ አመሰግናለሁ።
የየካ ክፍለ ከተማ ዋና ስራ አስፈጻሚ አቶ መራጊያው ተበጀ የቤት እድሳት መርሃ ግብሩ በዝቅተኛ ኑሮ ላይ የሚገኙ ነዋሪዎችን እፎይታን የሚሰጥ በመሆኑ ሌሎች ባለሀብቶችም ከከተማ አስተዳደሩ ጋር በትብብር በመስራት ማገዝ እንደሚገባቸው ተናግረዋል።
የቤት እድሳት በርካታ ነዋሪዎቻችንን ከችግር የሚያወጣ ሲሆን በቀጣይም ይህንኑ ተግባር አጠናክረን ማስቀጠል የአስተዳደሩና በአስተዳደሩ ስር የሚገኙ ባለሀብቶች ትልቅ ኃላፊነትና ድርሻ ነው።
የካፒታል ሆቴል ተወካይ አቶ ባንታየ ወልደ ሚካኤል በክፍለ ከተማው ከ40 በላይ ቤቶችን ለመገንባት ማቀዳቸውን ገልጸው ተግባሩን አጠናክረው እንደሚቀጥሉ ተናግረዋል።
ወረዳ 4ና ወረዳ 6 ነው። እዛኛው ወረዳ 30 ወደ 20 ቤቶች ተረክበናል። እዚኛው ደግሞ 17 ቤቶች ተረክበናል። በአስቸጋሪ ሁኔታ ውስጥ የሚኖሩ ወገኖቻችንን ቤት ለማደስ ስንመጣ እንደ ሀገር ካፒታል ሆቴል የሚጠበቅበትን የስራ ድርሻ ለመወጣት ነው። ይሄ ተግባራችን በዚህ የሚቆም አይደለም። አቅማችን በፈቀደ መልኩ እናገለግላለን፣ የምንችለውን ሁሉ እናደርጋለን።